እምናገርስ ተገድጄ ነው። ታዲያ እንግዲያውስ ሰው ነፃ ምርጫ ከሌለው red ሲሰጡህ እንግዲህ ካሁን በኋላ admin ኦችን እንዳትቃወማቸው እሺ። ያለ ምርጫቸው ያለ ፈቃዳቸው ነው። እና እኔ አሁን bounce ላረግህ ነው። ምክንያቱም ያው ምርጫ የለኝም ተገድጄ ነው። About religion ብለህ የምትከፋፍለው ነገር የለማ። የሰው ልጅ free will አለው ማለት በሃይማኖት ጉዳይ በፖለቲካ ጉዳይ አትለውም። Free will ማለት ነፃ ምርጫውን ተጠቅሞ የሚፈልገውን መምረጥ ማለት ነው። ከፈለገ ከሚበላ፣ ከሚጠጣ፣ ከሚለበስ፣ ከምትሄደው በየትኛውም መንገድ ነው። ከዛ ነፃ ምርጫ ደግሞ ካልገባህ bounce አረግህና በ private መጥተህ ለምን አረከኝ ብለህ ልጠይቀኝ አትችልም። ልክ በዑመር ኢብኑ አልኸጣብ ዘመን ሰውየው ከሰረቀ በኋላ ማለት ነው እንደ ሸሪዓ መጀመሪያ ለስርቆት የዳረገው ነገር ተጣራ። ድህነት አይደለም ወደዛ ነገር የገፋፋው፣ ሌላም ነገር አይደለም። ስለዚህ ይሄ እጁ መቆረጥ ያለበት መሆኑ ከተረጋገጠ በኋላ እጁን ቆረጡት ሲባል مهلا يا أمير المؤمنين፣ የምእመናን አሚር አዛዥ የሆንከው ወይ ትንሽ ተረጋጉ እንጂ እኔ እኮ የሰረኩት አላህ ቀድሮብኝ ነው፣ በራሴ ምርጫ በራሴ ፍላጎት አይደለም አላቸው። ቀዳዳ አግኝቶ የሚወጣ መስሏቸው አሃ ጉዳዩ እንደዛ ነው። አዎ በል እንግዲያውስ እኛም እጅህን የምንቆርጠው አላህ ስለቀደረብህ ነው። አላህ ስለቀደረብህ ነው። ምን ያደርግ አሁን? በቃ ላነሳው ጥያቄ ተመሳሳይ ምላሽ ተሰጠው። እቺን ቀድሯታል ያቺን አልቀደራትም አይባልም። እና አንዴ ትንሽ disturb አታድርጉኝ ወገኖች፣ ሐሳቤን ልጨርስና እንዴት አድርጋችሁ እንደምታምኑ እንግዲህ እኔ እንጃ። የመጀመሪያው ጥያቄያችን ይሄ ነው ማለት ነው። ሁለተኛ፣ ወደ ሁለተኛው ጥያቄ ልግባ። ጥሩ፣ እንግዲያውስ የአዳም ዘሮች ሁሉ ኃጢአተኛ በመሆናቸውና ሁሉም በአዳም ምክንያት ሟች ሆነው በመገኘታቸው ከዚህ የዘላለም ሞት ያተረፋቸው ኢየሱስ ብቻ ነው አሉን አይደለ? እንግዲያውስ እንደዛ ከሆነ በኢየሱስ ላይ ጥያቄ አለን ነው ሁለተኛው ነጥባችን። ሁለተኛው ጥያቄያችን ስለ ኢየሱስ። መጽሐፍ ቅዱስ በመጽሐፈ ኢዮብ ምዕራፍ 25 ቁጥር 4 ላይ፣ ኢዮብ 25 ቁጥር 4 ላይ የሚናገረው ነው። ምን ይላል? ኢዮብ ምዕራፍ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል ይላል። ንጹህ ይሆን ዘንድ እንዴት ይችላል? ከማን የተወለደ? ከሴት። Imagine, or how can he be clean that is born of a woman? ከሴት የተወለደ ሁሉ ንጹህ መሆን አይችልም ማለት። ጥሩ፣ ከሴት የተወለደ ንጹህ መሆን ካልቻለ አሁን ጥያቄያችን ምንድነው? ገላትያ ምዕራፍ 4 ቁጥር 4 ላይ ነው። በገላትያ ምዕራፍ 4 ቁጥር 4 ላይ ምን ይላል መጽሐፍ ቅዱስ? ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ልጁን ላከ። ከምን የተወለደውን? ከሴት የተወለደውን ከሕግም በታች የተወለደውን። ስለዚህ ኢየሱስ ከሴት ከተወለደ የመጽሐፈ ኢዮብ ትምህርት ደግሞ ከሴት የተወለደ ምን አይደለም ብሎናል? እላይ ባሳለፍ ነው ንጹህ አይደለም ብሎናል። ታዲያ ኢየሱስ ንጹህ ካልሆነ ሌሎቹን እንዴት ያነጻል? ንጹህ ካልሆነ ሌሎቹን እንዴት ያነጻል? ይሄ ሁለተኛው ጥያቄያችን ነው። ተግባብተናል። አሁን እንግዲህ መጽሐፉ ነው የሚያስተምረው። ከሴት መወለድ በሽታ አይደለም በኢስላም። መጀመሪያም አላህ ሴት ልጅ ሲፈጥራት ወላድ አድርጎ ነው የፈጠራት። ወንድ ይውለድ ተብሎ ተወስኖ አይደለም። ግን እንደ መጽሐፉ ከሄድን ይሄንንስ ምን ብለው ይመልሱታል? የኛ የሙስሊም ጥያቄ ነው ማለት ነው። ተግባብተናል በዚህ ጥያቄ። አሁንም ኢየሱስ ከኃጢአት የነጻ ነው። Again okay፣ ልድገምልህ ለኮክ ድጋሚ ያልከን ይደገምልህ። Okay፣ ይኸውልህ መጽሐፈ ኢዮብ ላይ መጽሐፍ ቅዱስ ሲናገር ኢዮብ 25:4 ላይ፣ ኢዮብ 25 ቁጥር 4 ላይ ሰውስ በእግዚአብሔር ፊት ጻድቅ ይሆን ዘንድ ከሴትስ የተወለደ ንጹህ ይሆን ዘንድ እንዴት ይችላል አለ። ከሴት የተወለደ ንጹህ ይሆን ዘንድ አይችልም በእግዚአብሔር ፊት መሆን። ከሴት የተወለደ ሁሉ ንጹህ አይደለም። ቁም ነገሩ ያ ከሆነ ገላትያ 4:4 ላይ ታዲያ ምን ይላል? በገላትያ መልእክት ምዕራፍ 4 ቁጥር 4 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል። ኢየሱስ አሁን ከምን ተወልዷል? ከሴት ተወልዷል። መጽሐፍ ቅዱስ ደግሞ ምን ይላል? ከሴት የተወለደ በእግዚአብሔር ፊት ንጹህ አይደለም ይላል። ኢየሱስስ እሺ እንዴት ሊነጻ ቻለ? እሱስ ከሴት አይደለ ወይ የተወለደው? ይሄ ነው ጥያቄው። ገብቶሃል አሁን? ሶስተኛ ጥያቄ ላይ ደግሞ እንሄዳለን ማለት ነው። ይገባሃል ብዬ ተስፋ አረጋለሁ። ሌላው ሶስተኛው ጥያቄ okay፣ ለዚህ ጥያቄ ሶሎ መልሱን ይስጠን። እውቀቱ አለኝ ካለና መልሳለሁ ካለ እጅ ያውጣ፣ ምንም ችግር የለም። እውቀቱ አለኝ ካለ ምንም ችግር የለም፣ ግን time waste አያደርጉብን ነው። ሶስተኛ ጥያቄ ላይ ደግሞ እንሂድ። ዮሐንስ ወንጌል ምዕራፍ 8 ላይ እንሂድ። በዮሐንስ ወንጌል ምዕራፍ 8 ላይ የተከሰተውን ክስተት ነው የምናየው። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11፣ ከዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11 ተከታተሉኝ በደንብ። ከ1 እስከ 11 ነው ማነብላችሁ። ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። እዩ፣ በምንዝር አመንዝራ ዝሙት ፈጽማ የተያዘችን ሴት ወደ እርሷ መጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። ምን እንደጻፈ አልተገለጸም። ያው እዚህ ቦታ ላይ ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰው በጠየቁት ጊዜ ቀና ብሎ ይላል፣ ተከታተሉ። ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ። ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት ይላል። የመጨረሻውን ሐሳብ ሰማችሁ አሁን? እኔም አልፈርድብሽም፣ ሂጂ፣ ካሁን በኋላ ደግመሽ ኃጢአት አትስሪ። ለምንድን ነው ያልፈረደባት ኢየሱስ? ለምንድን ነው ያልፈረደባት? መጽሐፍ ክርስቲያኖች ምን ይሉናል? ጌታ እኮ የምህረት ጌታ ነው ይላሉ። እሱ ለጭካኔ አልመጣም፣ ለምህረት ነው የመጣው ነው አይደለም የሚሉት? እንዴ ምን ነው ለምን እንደመጣማ ሲናገር ምን እንዳለ ታውቃላችሁ? በማቴዎስ 5:17፣ ማቴዎስ ወንጌል 5:17 ላይ እኔ ሕግና ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁምና ብሏል። ሕግና ነቢያትን already ምን ሊያደርጋቸው ነው የመጣው? ሊፈጽም ነው፣ ሊሽራቸው አልመጣም። So ሊፈጽማቸው እንጂ ሊሽራቸው ካልመጣ ለምን እዚህ ጋር አልፈጸመም? ለምንድን ነው እሷን ያልወገራት? እሱም ኃጢአት ነበረበት። ምክንያቱም ከእናንተ ኃጢአት የሌለባት ይውገራት አላቸው። መጀመሪያ አንዳንድ እያሉ ወጡ፣ አለቁ። ኢየሱስ ብቻውን ቀረ። እሱ ታዲያ ለምን ወግሮ አልገደላትም? አይ እሱ የምህረት ጌታ ነው፣ ጌታ አይጨክንም፣ ያዝናል ካሉ ምን ነው ሕግን ልፈጽም ነው ልሽረው አልመጣሁም ብሎ አይደለም ወይ? ቃሉን ያጥፋል እያላችሁን ነው? ይዋሻል ልትሉን ነው? ወይስ እሱም ኃጢአት ነበረበት? የኛ የሙስሊሞች ጥያቄ ይሆናል ማለት ነው። ግልጽ ነው። እንግዲህ ጥያቄዎቹ ግልጽ ነው መቼም። ሙሳ ሕግን ሊፈጽም ነው እኮ።
ምንድነው ያልከው? አስተካክለህ ጻፈው፣ አልገባኝም። ሙሳ ህግን ሊፈጽም ነው አልገባኝም። ለኮክ nickname ህ ራሱ በደንብ አይነበብም ምን ተብሎ እንደሚጠራ። Mic ይዘህ እኮ ከነ nickname ብታብራራልን። ስለዚህ ዛክ እኛ የምንረዳው ህግን ሊፈጽም የመጣ ከሆነ እዚህ ጋር አለመፈጸሙ የሚያሳየን ወይ ኃጢአት ሰርቷል የሚለውን ነው። No እሱ ኃጢአት የለበትም ከሆነስ ቃሉ ልፈጽም መጣሁ እያለ ህግን እያፈረሰ ነው ማለት ነው። ይዋሻል ወይ ነው። ስለዚህ ያለው አማራጭ እሱስ ከኃጢአት መች ጸዳ? ከኃጢአት ከጸዳ ለምን እሱ አልወገራትም ነው። ራሱ ለምን ወግሮ አልገደላትም? አይ የራህመት ጌታ ነው የእዝነት ጌታ ነው የሚሉ ከሆነ ህግን ልፈጽም መጣሁ ብሎ እዚህ ጋር ልሽር አልመጣሁም ብሎ እየተናገረ ይሽራል እንዴ? እና ግልጽ መሰለኝ ጥያቄው። ዛሬ ገና ነው ዛክ ሚስጥር የሆነበት የ interfaith ትምህርት። የሙሴን ህግ ልፈጽም ነው ማለቴ ነው እኮ። ይኸውልህ ለቆክ ከሙሴ በታራ በሙሴ ህግ በምንዝር የተያዘች ሴት መወገር አለባታ። የሙሴን ህግ ሊፈጽም ከመጣ የሙሴ ህግ በምንዝር የተያዘች ሴት መወገር አለባት ይላል። ለምን አልፈጸመውም ኢየሱስ? ይህንን ስራ ለምንድን ነው ያልሰራው ነው? እና ጥያቄዎቹ ነፃ ጥያቄዎች መሰሉኝ። እንደዛ ነው እንዴ አፍሪሂና? ኸይር okay። እና ይሄ ሶስተኛው ለወገኖቻችን የምናነሳው ነው። ኡስታዝ አቡ ሃይደር 99 ወንዱስ ሴት አለ ለምን ሴት ብቻ ሆነ? የምን ወንድ? ዘርዊ ወንዱ ያልከው የትኛው ነው? አሃ እዚህ ቦታ ላይ ነው። እኔ እንጃ አምልጦ ይሁን ምን ይሁን የታውቃለሁ የታውቀዋለሁ ታዲያ። እኛ መጽሐፍ ቅዱስ ላይ ያለውን እንግዲህ አንብበን ነው እነዚህን ወገኖቻችንን። ቆይ እስቲ አንድ ሰው ban user ውስጥ ልክተት። አዲስ በሌላ nickname እየመጣ ስላስቸገረኝ አርፎ ቢቀመጥ ban አላረገውም ነበር። እንግዲህ ban user ውስጥ ልክተተውና ትንሽ ልምጣ። አደብ የሚያገኝበት ክፍል አለ። አትችልም ይለኛል። አንተም አደብ እኮ ይዘህ ብትቀመጥ ኖሮ ማንም ban አያረግህም ነበር። ግን ያው ምን ይደረግ፣ ተው ሲሉህ ስትመከር እምቢ አልክ። አሁን ያለህ አማራጭ እንግዲህ ያው የቁም እስረኛ ነው የሚባለው እንደዚህ አይነት ሰው ወይስ ምንድን ነው የሚባለው? እና የወንዱን ጉዳይ ዘርዊ እኔ አላውቅም የት እንደሄደ። ያው መጽሐፍ ቅዱሱ ላይ ሴቷን ይዘዋት አመጡት በሚለው ነው የኛ ጥያቄ። ወገኖቻችን የሚያውቁት ነገር ካለ ደግሞ እነሱን እንጠይቃቸዋለን። እኛ እዚህ ሃይማኖት ስድብ ሳይሆን የጀመርነው ጥያቄ ነው፣ በቃ ለመግባባት ነው። Okay ኸይር። እና ሌላው ደግሞ አራተኛው ጥያቄያችን በዮሐንስ ወንጌል ላይ ያለው ነው። በዮሐንስ ወንጌል ምዕራፍ 7 ቁጥር 32 እስከ 34፣ ምዕራፍ 7 ከቁጥር 32 እስከ 34። ፈሪሳውያንም ህዝቡ ስለርሱ እንደዚህ ሲያንጎራጉሩ ሰሙ። የካህናት አለቆችም ፈሪሳውያንም ሊይዙት ሎሌዎችን ላኩ፣ ኢየሱስን ለማስያዝ ማለት ነው። ኢየሱስም ገና ጥቂት ጊዜ ከእናንተ ጋር እቆያለሁ፣ ወደ ላከኝም እሄዳለሁ። ትፈልጉኛላችሁ አታገኙኝምም፣ እኔም ወዳለሁበት እናንተ ልትመጡ አትችሉም አለ ይላል። ትፈልጉኛላችሁ አታገኙኝም። እሺ እንደ አዲስ nickname አወጣች እንዴ? አሁን ደግሞ በፊት 1D ነበር፣ አሁን double D ያደረገና አዲስ 31 ብሎ nickname create አደረገ። እንኳን ደስ አለህ ለአዲሱ nickname። እኔ ጋር በ private አትበጥብጥ። አዲስ የሚያዋጣህ ላንተ በ private ለመበጥበጥ የማያውቁህ ሰዎች ጋር ነው።
እና እኔ ጋር ደግሞ የምትበጠብጥ ከሆነ የባሰ ያው ጉዳቱ በራስህ ላይ ነው። እና ትፈልጉኛላችሁ አታገኙኝም ካላቸው ሊገሉት ፈልገው ማግኘት ካልቻሉ የት አግኝተው ሰቀሉት? የኛ የሙስሊሞች ጥያቄ ነው ማለት ነው። እኔ ወዳለሁበት እናንተ ልትመጡ አትችሉም። አንድ ክርስቲያን ወገኔ በ private አንተ ለምን ስለ ቁርአን አታወራም መጽሐፍ ቅዱስን ተወው ይለኛል። ወገናችን እያዳመጥከኝ ከሆነ እስኪ በዚሁ private አንዳንድ ጻፍልኝ። ሆንክ ማለት ነው። አንዳንድ ጻፍልኝ። መጀመሪያ ስለ ቅዱስ ቁርአን አስተምሬያለሁ። ቅዱስ ቁርአን የሚናገረውን እውነት በቻልኩት መጠን ገልጬያለሁ። መጽሐፍ ቅዱስ ላይ ደግሞ በወገኖቻችን ዙሪያ ጥያቄ ማንሳት ምንድነው ችግሩ? ሙስሊሞች መጽሐፍ ቅዱስን መያዛቸው ለእናንተ ይከብዳችኋል ወይ ደግሞ ስህተት ነው ያለ እውቀት ነው የምትናገሩት ካላችሁ እኮ የማስተካከል ሙሉ መብት አላችሁ። መናገር ትችላላችሁ፣ ማስተካከል ትችላላችሁ። ስህተት ተፈጽሟል ካላችሁ። ካልሆነ ስህተት ተፈጸመም አልተፈጸመም እና ስህተት ተፈጸመም አልተፈጸመም ስለ መጽሐፍ ቅዱስ ልታወሩ አትችሉም ግን ከሆነ ይሄ አግባብነት ያለው አይደለም። እኛ የምንፈልገው ከናንተ እንድንግባባ ነው፣ ወደ አንድ እውነት እንድንደርስ ነው። ጌታችን አንድ እንደሆነ ሁላ እውነትም አንድ ነው። ከዚህ አንድ እውነት ውጪ ሌላ እውነት በፍጹም አይታሰብም። ያ እውነት ኢስላም ነው ብለን ነው እኛ ምናምነው። ወደዚህ እስላም እናንተን እየጋበዝናችሁ ስለሆነ ኑ ወደ ኢስላም ነው ጥሪያችን። የእናንተ የተሻለ ደግሞ ካለ አካፍሉን። ያንን አትጥቀሱ ማለት አግባብነት ያለው ነገር አይመስለኝም። እንግዲህ በ private መጥተህ እንደዚህ ብልግና ከተናገርክ ምንም ማድረግ አይችልም። ነብያችንን የሰደብካቸው። ስለዚህ bounce ነው ማድረግ። ሰላም አንፈጥርም አሉ እኮ በቃ አስቸገሩን እነዚህ ወገኖች። ተረዳችሁኝ? አራተኛውን ጥያቄ እሱ እኮ የኛ የሙስሊሞች ጥያቄ ነው ዘርዊ፣ እኛ ሙስሊሞች የምናነሳው ጥያቄ ነው። ኃጢአት ብቻ ለምን በውርስ እንደሚመጣ አልገባንም። ለምንድን ነው የሚያናዳቸው? ጋምዲያ እኛ እኮ አልሰደብነውም፣ አልሰደብንም ሃይማኖታቸውን። ኢየሱስ እንዲህ ነው ብለን አላንቋሸሽንም። ኢየሱስ የነሱ ነብይ እንዳልሆነ እኮ እናውቃለን። የኛ ነብይ ነው፣ ሙስሊም ነው፣ ከምናከብራቸው ከምንወዳቸው ነቢያት አንዱ ነው አለይሂ ሰላም። ከአይሁዳውያኖች ክስና ውንጀላ እኮ ነፃ ወጥቷል ብሎ ያወጀልን ቅዱስ ቁርአን እንጂ ሌላ አይደለም። በሙስሊሞች ለምንድን ነው የሚበሳጩት? ለምንድን ነው የሚናደዱት? ሙስሊሞች በአክብሮት ነው የሚናገሩት። ጥያቄ ደግሞ ካላቸው መጽሐፍ ቅዱስ ላይ አግባብ ባለው መልኩ ነው ሙስሊሞች ጥያቄ የሚያቀርቡት። ምናልባት ሳናውቅ ሰው እንደመሆናችን መጠን ደግሞ አስቀይመናቸው ከሆነ እኮ የአጠያየቅ አዳብ ወይም ስነ ስርዓቱን ይንገሩን። እኛ ደግሞ ጥፋተኛ ከሆነን ይቅርታ እንጠይቃለን። ይቅርታ ለመጠየቅ shame አይዘንም ነው። ካልሆነ ዝም ብላችሁ አትናደዱብን ወገኖቻችን። እንግዲህ ይኸው አራት መጽሐፍ ቅዱሳዊ ጥያቄ አቅርበናል። እውቀቱ ያላችሁ ወገኖች ምላሽ ካላችሁ መልሱ። Okay፣ እጅ አውጧ። Mic free።
ሰላሙ አለይኩም ያ ጀማዓ፣ እሰማለሁ እንዴ? ሰላሙ አለይኩም። እኔ እንደ ማሳሰቢያ ለመስጠት ነው። እነዚህ ክርስቲያኖቹ ብዙ ጊዜ ሲገቡ አቡ ሃይደር እኛን እያሳሳተን መሆኑን ነው የሚነግሩን። ስለዚህ አሁን ትልቁ ነገር ነው የምናገረው እዚህ ጋር እኛ ለራሳችን እያንዳንዳችን ሰው እንደመሆናችን መጠን አይምሮ አለን። ስለዚህ በአይምሮአችን እንጂ በአቡ ሃይደር አይደለም እኛ የምንመራው። አቡ ሃይደር አይደለም እኛ በሃይማኖታችን የተወለድንና አብዛኛዎቻችን ሃይማኖታችንን እናውቀዋለን። ስለዚህ ከዚህ አመለካከት እንዲወጡ ለማለት ነው። አሰላሙ አለይኩም። Mic free።
السلام عليكم ورحمة الله وبركاته። ኡስታዝ ወጥቷል አለ።
ኡስታዝ ዋሂድ ኡስታዝ፣ የኔ ጥያቄ ምንድነው? አንድ ሰው እንትን ሱረቱል ያሲን ምዕራፍ 36 ቁጥር 20 ላይ وجاء من أقصى المدينة رجل يسعى قال يا قوم اتبعوا المرسلون፣ ይሄን የቁርአን አያት ስለ ጳውሎስ ነው የሚያወራው እያለ ሲናገር ሰምቼው ነበርና እንዴት ነው ይሰማችኋል ግን ያ ጀማ ወይስ ዝም ብሎ በምንድን ነው እንትን ይሰማል? Okay። እና እንደዛ እያለ ሲናገር ሰምቼው ነበርና ያ የቁርአን አያት ስለማን መልእክተኛ ነው፣ ስለ የትኛው ነው የሚያወራው? እሱ እንድታብራራልን ነው ከሰማኸኝ። ጀዛከላሁ mic free።
ሰላም አለይኩም ወራህመቱላሂ ወበረካቱ። ይሰማል? ሀቢቢ ዑካሻ፣ وجاء رجل፣ رجل مجهول ነው እዚህ ጋር። አሁን article ኡ indefinite እንጂ definite ሆኖ አልተቀመጠም። الرجل ተብሎ አንድ ሰው መጣ ይላል። من أقصى المدينة ከራቀ ከተማ ላይ። ሰላም ሰላም ሄቨን ሰላም ብያለሁ። ታዲያ ይሄ ሰው ጳውሎስ ነው ብሎ አንድ ሰው ሲናገር ላንተ ምንጩ ምንድነው ብለህ መጠየቅ አለብህ። ወይስ ጠይቀኸዋል? ጳውሎስ ነው የሚል ትርጓሜ እዚህ ጋር በቅዱስ ቁርአን ላይ ሰውየው እከሌ ነው የሚል ትርጓሜ አልተሰጠንም። በነቢያችን አለይሂ ሰላቱ ወሰላም ሐዲስ ወይም በቅዱስ አንደበታቸውም ሰውየው እከሌ ነው የሚል ትርጓሜ አልተሰጠም። ከዛ ውጪ ምናልባት ከሙፈሲሮች የተያዘ አቅዋሎች እንኳ ቢኖሩ ይሄ እስራኤልያት ነው። ሐዲስና ቁርአን እስካልደገፈው ድረስ ላ ኑሰድቁሁ እውነት ነው አንልም። ሰላም ብያለሁ ቤዛይት። ኢማም ኢብኑ ከሲር ረሂመሁላህ ሲናገሩ ምን ይላሉ? وجاء رجل من أقصى المدينة እዚህ ላይ ሲናገሩ قال ابن إسحاق عن ابن عباس وكعب الأحبار ووهب بن منبه قالوا وهو حبيب ሰውየው ሁበይብ ነው ይላሉ። አንደኛ ተፍሲር። በሌላ ተፍሲር ደግሞ በሙጃሂድ ጠሪቅ በኩል ሆኖ ከአብደላህ ኢብኑ አባስ እንደተላለፈው اسم صاحب ياسين حبيب አሁንም ሁበይብ ነው። በሌላ ቦታ ኢማሙ ተውሪ ከአሲም አልአሕወል እንደተናገሩት كان اسمه حبيب ابن ሙሪ ሁበይብ ነው። ስለዚህ በሶስቱም ሪዋያዎች ሁበይብ የሚል ተፍሲር ነው የተሰጠው። ጳውሎስ የሚል ተፍሲር እንኳ አለው ብንል አስሉን ነው እኛ ምንጩን ነው ማየት ያለብን። ቁርአንና ሐዲስ ካልሆነ እስራኤልያቶች حكم الرفع አይሰጣቸውም። لا نصدقهم ولا نكذبهم። ግልጽ ነው። እና ምንጩ ከየት እንደመጣ I don't know ጳውሎስ የሚለው። ወህብ ኢብኑ ሙነቢህ ጀዛከላህ። Mic free ፋክት።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ mic ይሰማል? Mic ይሰማል? يا جماعة الخير جزاكم الله خيرا جزاء። የኔ ጥያቄ ኡስታዝ አቡ ሃይደር በሱረቱል ማርያም ምዕራፍ 19፣ ያው የወገኖቻችን ጥያቄ ነው። ምዕራፍ 26 ላይ ማለት ነው። ብይም ጠጪም ተደሰቺም ከሰዎች አንድን ብትይ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ። በእርሱም የተሸከመችውና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እርሱም ጠቀሰች፣ በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። አሁን የእነሱ ጥያቄ ብይም ጠጪም ተደሰቺም ከሰዎች አንድን ብትይ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ ብሎ አላህ Subhanahu Wa Ta'ala ይላታል ማለት ነው። ማለት መንፈስ። ከዛም እዚህ ቦታ ላይ እነሱ የሚጠይቁት ጥያቄ ለዚህኛው መልስ ያው አለመናገሯ ተናገሪ ተስያለው ብለሽ በይ ላለመናገር ማለት ነው።
ለአራህማን ዝምታን ተስያለው ዛሬም ሰውን በፍጹም አላነጋግርም በይ ብሎ አላህ Subhanahu Wa Ta'ala ይመክራል ማለት ነው። ለዚህ ምላሹ እንግዲህ በ28ኛው ላይ በ29ኛው ላይ ወደ እርሱም ጠቀሰች፣ ባንቀልባ ያለን ሕፃን እንዴት እናነጋግራለን አለች። አሉ ያው ጠቆመች ማለት ነው። አልተናገረችም። ወደ እርሱም ጠቀሰች፣ ባንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። ጥያቄያቸው የነሱ ጥያቄ አላህ Subhanahu Wa Ta'ala በመንፈስ ማለት ነው ተናገሪ ከሶስት በአራህማን ዝምታን ተስያለሁ ዛሬም ሰው በፍጹም አላነጋግርም በይ ብሎ ያላትን የቱ ጋ ነው እሷ የተናገረችው? አላህ በይ ብሎ ካላት እኔ እዚህ ጋር እንደማየው በእንቅስቃሴ ማለት ነው። አላህ እዚህ ላይ በእንቅስቃሴ ያለ ምንም እንቅስቃሴ ያው ስትመልስላቸው ይነበባል። የኔ ጥያቄ በግሌ ማለት ተጨማሪ መጠየቅ እንፈልገው ሶስት ማለት በእስራኤል ምድር ላይ ማለት ነው በህጋቸው ወይም አንዳች የሆነ ሰዎች አለመናገር ሲፈልጉ ጾምን የሚጾሙበት ወይንም የዚህን አይነት traditional የሆነ ነገር አለ ወይ? ከዛ በተረፈ መልሱ በ29ኛው ላይ አለ። የእነሱ ጥያቄ ያው ወዴትና ወዴት እንደሚሄዱ በጣም አስቸጋሪ ነገር ነው። እስቲ mic free ከተረዳ አግኝተዋል ሀሳቡ። ሱብሃንአላህ። ኡስታዝ አቡ ኸይደር ልሞክር፣ አሁን በደንብ ልሞክር። እነሱ ሚሉት ብይም ጠጭም ተደሰችም ከሰዎችም አንድም ብቲ እኔ ለአራህማን ዝምታን ተስያለሁ ዛሬም ሰውን በፍጹም አላነጋግርም በይ። እንግዲህ አላህ እንዲህ ብሏታል፣ ተስያለሁ በይ ብላት የተባለችው ቃሉ አላህ ራሱ ያላትን የቱ ጋ ነው እሷ አልበላም ያው ምንድነው ዝምታን ተስያለሁ ዛሬም ሰውን በፍጹም አላነጋግርም በይ ብሎ ያላትን እሷ የቱ ጋ ነው ተስያለሁ አላነጋግርም ብላ የመለሰችበት ነው የነሱ ጥያቄ። የመለሰችው የዚህ ጥያቄ መልስ ግን በ29ኛው ላይ ሳትናገር ወደ እርሱም ጠቀሰች፣ ባንቀልባ ያለን ሕፃን እንዴት እናነጋግራለን አሉ እነሱ ራሳቸው ማለት ነው። መልሱ ያ ነው normal። ግን እዚህ ላይ በቀጥታ እነሱ ልክ በተለያየ እንትን አላህ Subhanahu Wa Ta'ala ነቢያችን አለይሂ ሰላቱ ወሰላም እንደሚያዝበት እንደሚናገርበት እንትን ማለት ነው። እስቲ ኡስታዝ አቡ ኸይደር ማይኩን ሞክረው እስቲ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ፋክት ወርድ ማሻአላህ ነህ፣ አላህ ይጨምርልህ። ትጠይቃለህ፣ ምላሹን mic ላይ ታቀርባለህ፣ ተጨማሪ ሐሳብ ግን ትጠብቃለህ አይደለ? አሁን አንተ እንደምትለው የወገኖቻችን ጥያቄ فقولي إني نذرت للرحمن صوما፣ እኔ ለአራህማን ዝምታን ተስያለሁ በይ። እዚህ ጋር በይ የሚለው ሐረግ ላይ ብቻ በመቆም ሰውን አለማናገሯን ዝምታ መሳሏን መግለጽ ያለባት በመናገር ነው። ዝምታዋን በዝምታ አይደለም፣ በመናገር መግለጽ እንዳለባት ስለሆነ የታዘዘችው። ታዲያ እነሱ በሚያናግሯት ሰዓት no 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 እኔ ዛሬ አላናግርም ዝምታን ተስያለሁ ብላ ለምን አልተናገረችም ነው የወገኖቻችን ጥያቄ። ይሄ ቋንቋን ካለማወቅ የሚመነጭ ግድፈት ይባላል። የቋንቋን አጠቃቀም ባይገርማችሁ አሁን እንዳጋጣሚ ከኡሙ ሃይደር ጋር እዚሁ የተከሰተው ክስተት ለጥያቄው ምላሽ ይሆናል። ኡሙ ሃይደር ሙዝ አቀረበችና ሙዝ ትበላለህ ወይ አለችኝ። ሙዝ ትበላለህ ወይ አለች። ጭንቅላቴን ነቀነኩኝ ከቀኝ ወደ ግራ። አሁን እዩ ልጠይቃችሁ ነው ያ ጀማዓ። ጭንቅላቴን ከቀኝ ወደ ግራ ነቀነኩኝ። ታዲያ ያንን ሙዝ ከበላችሁ በኋላ ይሄንን የፓል ትምህርቴን ጨርሼ አምጪው እንጂ የቅድሙን ሙዝ እበላለሁ ብላት ምንድነው የምትለኝ? አልበላም አላልክም ወይ አይደል የምትለኝ? አትለኝም? እንደዛ መቻልኩኝ አላልኩማ።
No ም አላልኩም እንጂ حسن الخلق መቼ ነው አልኩኝ? ጭንቅላቴን ነው እንጂ የነቀነኩት። እሷም አልበላም አላልክም ወይ ለምን ትለኛለች። አሁን በእነዚህ ሰዎች አእምሮ ስንመዝነው ለሰዎች ዝምታ መሳልሽን በይ ብሎ ሲናገር በ word አውጥተሽ ተናገሪ የሚል እንዴት አድርገው እንደዚህ አይነት የህፃን ትርጓሜ ይሰጡታል እንዴ? ዝምታ መሳሏን በንግግር እንድትገልጽ ማን ነው እንደዚህ አይነት definition የተሰጠው? የተፈለገው የአንቀጹ መልእክት ዝምታዋን መግለጿ ነው። ስለዚህ አንተ እንዳልከው 29ኛው በቂ ምላሽ ነው። አይ መሆን ያለበት በይ ተብላለች። ግዴታ ድምፅና አየር ተጋጭቶ ፊደል ተፈጥሮ ቃላት ተመስርቶ ካስፈለገ ማረፍተ ነገር ደረጃ ደርሶ ዝምተኛና ዝምታን የተሳለች መሆኗን ለምን አታብራራም? ታዲያ የዝምታ ትርጉሙ የቱ ጋ ነው? እንደዛ ከሆነ አንዱ ሲመጣ no no አታናግረኝ ዛሬ ዝምተኛ ነኝ አለችው። ሌላው ሲመጣም እንደዛው ተናገረች። ለሁሉም ከሰጠች ኦፕሬተር ሆነቻ። ምኑን ዝምታን ተሳለች ታዲያ እንግዲያውስ? እና ይሄ አንዳንድ ጊዜ ጥያቄ ሲጠፋባቸው ምን ጥያቄ እንፍጠር አይነት ነገር አይመስልም? በይ ሲባል word ን አውጪ ማለት ብሎ ትርጓሜ መስጠት የዋህነት ነው። ተግባባን? በአረብኛ ቋንቋ ደግሞ ከላም ተብሎ የሚጠራው በተለይ በሉጋዎች ዘንድ ዑለማኡ ሉጋ የቋንቋ ምሁራን ምን ይላሉ? هو لفظ ዑለማኡ ነህዊይን ሲናገሩ لفظ مركب مفيد وضع بالعربية ይላሉ። አንድ ነገር ንግግር የሚባለው ቃላት ኖሮ ሙፊድ ሐሳቡ ቤት የሚመታ መልእክትን የሚሰጥ ትርጉም ያለው ሆኖ ከሁለትና ከዛ በላይ ባሉ ቃላቶች የተቀናጀ ከሆነና በአረብኛ ቋንቋ ከተቀመጠ ከላም ይባላል ሲሉ ዑለማኡ ሉጋ የቋንቋ ምሁራኖች ግን ሙፊድ መሆኑ ብቻ በቂ ነው ይላሉ። ሙፊድ በቃ ሐሳብን የሚሰጥ ከላም ይባላል። ለምሳሌ ምን እልሃለሁ? ትላንትና አምጣው ያልኩህን ኪታብ አመጣኸው ወንድም በያ ብልህ ጭንቅላትህን ከታች ወደ ላይ ነቅነቅ በማድረግ ቀና ብታደርግ ምንድነው መልእክቱ? አዎ ነው አይደለም እንዴ? ይሄ ከላም ተብሎ ይጠራል፣ ንግግር ይባላል። ግዴታ ፊደል መስማት ዋጅብ አይደለም። እና እነዚህ ወገኖች የዋሆች ናቸው ነው። እና አንድ ወገኔም ተግባባን። ግን ወንድማችን ፋክት በዲን አልኢስላም ውስጥ በቁርአንና በሐዲስ ጳውሎስ አልተጠቀሰም። ይሄው አልኻጢብ ይሄም ከላም ነው አይደል ይለኛል። አዎ ሉገዊዮች ዘንድ ከላም ነው ሙፊድ ከሆነ ማለት ነው። ኸጥም ኢሻራም ለፍዝም ሙፊድ መሆኑ ነው ዋና የሚፈለገው። እንደ ነህዊይን ከሆነ ግን ያው ይቆረጣል ገና እነሱ ዘንድ ከሆነ ሐታ በአረብኛ ራሱ መናገር አለብህ። እንግሊዝኛም ተናግረ ከላም አይባልም፣ አረብኛ መሆን አለበት። እንዴ ታዲያ እንደዚህ ከሆነ መኪና መስመር የሚሄዱ ሰዎች መኪና መንገድ ላይ የሚሄዱ ሰዎች መብራት ጋር ሲደርሱ ማን አቁሙ አላቸው? ቀይ ሲበራ ወይ ወደ አንድ ቦታ ሊታጠፉ ሲሉ የቀስት ምልክት ሲያዩ ወደዛ የሚዞሩት ለምንድን ነው? ምን ሊሆን ነው ታዲያ? ይኸው ዙሩ ብሎ ምልክት እየሰጠ አይደል? በይ ማለት ግዴታ ፊደል አውጪ ማለት ነው። እና ወይስ ጥያቄ አልቆባቸዋል? በቃ የሚጠይቁት ምንም base የሆነ ነገር የለም። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ አቡ ሀይደር፣ ሌላው ደግሞ በጣም fun የሆነ ጥያቄ እንደ ምሳሌ ያቀረቡት ነገር አለ። ምን አልካፍ ላይ ምዕራፍ 18 ቁጥር 110 ላይ እኔ አምላካችሁ አንድ አምላክ ብቻ ነው ማለት ወደኔ የሚወረድልኝ ብጤያችሁ ሰው ብቻ ነኝ። የጌታውንም መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታው መገዛት አንድንም አያጋራ በላቸው ብሎ አላህ Subhanahu ነቢያችን አለይሂ ሰላቱ ወሰላም ይሄንን ማለት ነው መልእክተኛነታቸው የተላኩበትን ዓላማ ሲገልጹ የቱ ጋ ነው እሳቸው ይህንን በል ብሎ የተናገረውን መልእክቱን ያስተላለፉት ብለው እንደ ምሳሌ ማቅረበዋል። እና ነቢያችን አለይሂ ሰላቱ ወሰላም እነዚህ መልእክቶች በምን አይነት መልኩ ነው ለሰዎች የገለጹት። እስቲ mic free።
ሰላም አለይኩም። ዛሬ ልታስቀኝ ነው አንተ ሰው። قل إنما أنا بشر مثلكم፣ እኔ ቢጤያችሁ ሰው ብቻ ነኝ ብለህ ንገራቸው። ባፈጣጠሬ ከእናንተ አልለይም፣ እንደናንተው የአደም ዘር ነኝ። ከወንድና ሴት ህጋዊ ጋብቻ sexual intercourse የተወለድኩ ሰው ነኝ። በሰውነታቸው ነቢያችን عليه الصلاة والسلام ከኛ አይለዩም። يوحى إلي እምለየው ግን እዚህ ጋር ነው። ራእይ ይወርድልኛል አሉ። መለኮታዊ ራእይ ምን የሚል? أنما إلهكم إله واحد፣ አምላካችሁ አላህ አንድ አምላክ ብቻ ነው መባልን። فمن كان يرجو لقاء ربه፣ የጌታውን መገናኘት የሚከጅል ተስፋ የሚያደርግ ሰው فليعمل عملا صالحا፣ ጥሩ የሆነ መልካም ስራን ይስራ። ولا يشرك بعبادة ربه أحدا፣ በጌታው አምልኮ ላይ ደግሞ አንዳችንም አያጋራ ይላል። ታዲያ ነቢያችን عليه الصلاة والسلام ይሄን ለተከታዮቻቸው አላህ እንዲያስተላልፉ ካዘዛቸው የቱ ጋ ነው ያደረሱት ነው አይደለ? የወገኖቻችን እንዴ ይኸው ትእዛዙ ራሱ ዛሬ መነበቡ ማድረሳቸውን አያሳይም? ትእዛዙን እሺ ከየት አገኙት? እሳቸው ይሄን ራሱ ባያስተላልፉት፣ እሳቸው ይሄን ለኛ ባያዳርሱ እንዲህ ተብሎ መታዘዛቸውን ራሱ ከየት አመጣ ነው? ከየት ሰማ ነው? እንዴ ይሄው ጌታችን አላህ በመላእክው ጅብሪል አዘዛቸው። እሳቸው ለሰሃቦች መልእክቱን አደረሱ። ይሄው እኛ ደግሞ መታዘዛቸውን ጭምር ራሱ እያነበብን እኮ ነው። ወይስ ምንድነው ግን ጥያቄ የሚጠየቀው? በሐዲስ ደግሞ ከፈለጉ ከ1000 በላይ ሐዲሶችን ማቅረብ ይቻላል። በዚሁ በተውሂድ ዙሪያ እንዴ 13 ዓመት የተለፋው ታዲያ ተውሂድ አይደለም እንዴ? በመካ ላይ ሲያስተምሩ የነበረው ያ ጣዖት አምላኪ ማህበረሰብ ከሽርክ ወጥቶ እውነተኛውን የተውሂድ ብርሃን እስኪጎናጸፍ ድረስ ጥረት ያደረጉት በዚህ አይደል እንዴ? አባላሃብ እሳቸውን የሰደባቸው አሊሃዛ ጀማዓተና፣ ለዚህ ነው ወይ የሰበሰብከን? ተበለክ፣ ክስረትና ጥፋት ላንተ ይሁን ብሎ አጎታቸው እስኪሰድባቸው ድረስ ተበት የዳ አቢ ለሀቢ ወተብ በማለት ጌታችን አላህ አንቀጹን ያወረደው በሱ ሰበብ አይደል እንዴ? ግን አምነውበት ነው እሺ ይህን ጥያቄ የሚጠይቁት? እውነት የነቢያችን መልእክት ከግቡ ተዳርሷል አልተዳረሰም ተጨንቀው ነው? ምንድነው የጥያቄው ሰላማው ግቡ? አንተ ሰው ያተወኝም ዛሬ አዲስ በአርባ nickname እየመጣ ያጮሃል። እንደው እስቲ እቺ ከጮኸችልኝ ይላል። በቃ ስራው ይሄ ሆኗል። እባክህ አዲስ እኔ ጋር አትሞክር፣ ይቅርብህ። Mic free።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ኡስታዝ አቡ ሀይደር፣ እኔ ራሴን የተጠራጠርኩት ማለት ነው በ1926 ላይ ያው የተናገሩት የጠየቁት ጥያቄና በዚህ በ1810 ላይ ያለው እንደ ምሳሌ ሁለቱ የተገናኘ ሀሳብ አላቸው ወይ? እዛ ላይ አትናገሪ ተብላ በእንቅስቃሴ ያሳየችበት ነው። ይሄ ደግሞ መልእክቱን የሚወረድ እንጂ ሌላ እንዳልሆነ የተናገሩበት ነው እሳቸው። እነዚህ ሁለቱ ሀሳባቸው ከዛኛው ጋር እንደ ምሳሌ የሚያዛምዳቸው ነገር አለ ወይ? እኔ ግራ ነው የገባኝ። እስቲ mic ያዝና ንገረኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወላሂ ያስቃል ኡስታዝ አቡ ኸይደር። ጥያቄው አሁን በዛ ላይ ያለው በአንድ ጊዜ በ1810 ላይ ማለት ነው። በ1810 ላይ ያለው አለ። እኔ አምላካችሁ አንድ አምላክ ብቻ ነው፣ ማለትም ወደ እኔ የሚወረድልኝ ብጤያችሁ ሰው ብቻ ነኝ። የጌታውን መገናኘት የሚፈልግ ሰው መልካም ስራን ይስራ፣ በጌታው መገዛት አንድንም አያጋራ በላቸው ይላል። በሱረቱ መርያም 1926 ላይ ደግሞ የሚለው ቢም ጠጪም ተደሰቺም ከሰዎች አንድም ብትይ እኔ ለአራህማን ዝምታን ተስያለሁ፣ ዛሬም ሰውን በፍጹም አላነጋግርም በይ የሚለው መልሱን እንደጠቀስኩት ወደ እርሱም ጠቀሰች። በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። ነገር የለም። ግን ይህ ሐሳብና በአልካህፍ ላይ 110 ያለው የሚያገናኘው ነገር አለ። Mic free።
ሰላም አለይኩም። ፋክት ወርድ፣ አንዳንድ ጊዜ ጥያቄህን understand ለማድረግ ይከብዳል። ጥያቄዎችን በምን angle እንደምታገናኛቸው ወይ ስትጠይቅ እንዴት እንደሆነ ብቻ ትንሽ ይከብደኛል ለኔ። على كل حال ሱረቱል ካህፍና ሱረቱ መርየም ላይ ያሉት አይገናኙም። ቁርአን በሱረቱል ካህፍም ይሁን በሱረቱ መርየም አጠቃላዩ የወረደው ለነቢያችን عليه الصلاة والسلام ነው። ስለዚህ ለሳቸው ሲወርድላቸው የቁርአኑም የመውረዱ ዓላማ لتبين للناس ما نزل إليهم ብሏል። ወደ እነሱ የተወረደላቸውን ዋህይ ቅዱስ ቁርአንን በንግግርም ይሁን በተግባር ልታብራራ ነው። እናም እሳቸው በሱረቱል ካህፍ ቁጥር 110 ላይ ያለውን በንግግርም በተግባርም አብራርተውታል። ሰው መሆናቸውን፣ አምላክ እንዳልሆኑ፣ አንድን አምላክ አላህን ብቻ ሊሰብኩ እንደተላኩ ቁርአኑን ከማድረስም አልፈው በሐዲሳቸው በንግግር አብራርተውታል። እንደዚሁ ደግሞ በተግባራቸው ገልጸውታል። لا تطروني كما أطرت النصارى ابن مريم፣ ክርስቲያኖች የመርየምን ልጅ ዒሳን ወሰን አልፈው ጌታ አምላክ ብለው እንደጠሩት እንዳትጠሩኝ፣ ወሰን እንዳታልፉ። فإنما أنا عبد፣ እኔ ማለት ባሪያ ብቻ ነኝ። فقولوا عبد الله ورسوله፣ ስለዚህም የአላህ ባሪያና መልእክተኛው ብላችሁ ጥሩኝ አሉ። በተግባራቸውም በንግግራቸውም ይገልጹታል ማለት ነው። እሳቸው ምን መሆናቸውን፣ የአላህ ባሪያ መሆናቸውን፣ ሰው መሆናቸውን ብዙ ምሳሌዎችን መጥቀስ ይቻላል። ሙዓዝንም ሲልኩት ወደ የመን إنك تأتي قوما من أهل الكتاب፣ ከመጽሐፉ ባልተቤት አይሁድና ክርስቲያን ወደ ሆኑት ትመጣለህ። فليكن أول ما تدعوهم إليه شهادة أن لا إله إلا الله፣ ከአንድ አላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ምስክርነት ቃል ጥራቸው። وأني رسول الله፣ እኔ መልእክተኛው መሆኔን ንገራቸው። በንግግራቸው በተግባራቸው ብዙ ቦታ ላይ አብራርተውታል። ሱረቱ መርየም ላይ ደግሞ ለመርየም የተባለችው አንደኛ ከአላህ ዘንድ አይደለም። እዚህ ጋር ፈቁሊ በይብ ተብላ ትእዛዝ የተሰጣት ከጌታዋ ከአላህ ዘንድ አይደለም። አስቀድሞ አየቱን ከተመለከትከው ፈናዳሃ ሚን ተህቲሃ፣ ከበታቿም እንዲህ ሲል ጠራት ይላል አይደለ? መኒል ሙናዲ፣ ማን ነው ተጣሪ ለሚለው ራሱ ኺላፍ አለ። أرجح الأقوال መላኢካው ጅብሪል ነው የሚለው ቢበዛም አንደኛው ደግሞ የተሰጠው ተፍሲር ልጇ ዒሳ ነው የሚሉ አሉ። እንደውም እዛ ቦታ ላይ ቁጥር 29 ላይ فأشارت إليه ወደ እርሱም ጠቆመች የተባለው እዛ ስፍራ ቢያናግራት ነው። على كل حال ዒሳም ሆነ ጅብሪል እንደዚህ በይ ብለው ተናገሯት ነው። ያንን ንግግር ዛሬ ጌታችን በቅዱስ ቃሉ ነገረን እንጂ በወቅቱ የነበረው ይሄ የአረብኛ ቋንቋ ይሄው የጌታችን ከላም ሆኖ አይደለም ለመርየም የመጣላት። መርየምንማ ያናገራት ወይ ልጇ ዒሳ ነው ወይ ደግሞ መላኢካው ጅብሪል ነው። ዛሬ ግን እኛ የምናነበው ቅዱስ በሆነው በጌታችን ቃል እንጂ ጅብሪል የተናገረውን ወይ ዒሳ ያለውን አይደለም ነው። ግልጽ ነው። ለዚህ ነው ሒካያ ተብሎ ይጠራል አንዳንድ ጊዜ ሒካያ። አሁን ዒሳ ለበኒ እስራኤሎች አስተምሯቸው የሄደውን ትምህርት በቅዱስ ቁርአን ውስጥ እናገኘዋለን አይደለ? ግን ያንን ትምህርት ራሱ ዒሳ word by word ተናግሮታል ማለት ነው አይደለም። ቁርአን ከላሙላህ የአላህ ንግግር ነው። የዒሳ ንግግር የለበትም። ታዲያ ዒሳ እንደዛ ማስተማሩን በምን እናውቃለን? አላህ በቅዱስ ቃሉ ዒሳ ይህንን ትምህርት አስተምሮ ነበር ብሎ በራሱ ቅዱስ ቃል ስለነገረን ነው። መልእክቱ ነው በቃ መልእክቱ completely ቁርአን ላይ ካለው ጋር ይስማማ ነበር እንጂ እሱ በእስራኤሎች ቋንቋ ነው ሲጠቀም የነበረው ማለት ነው። መርየምም ሲነገራት የነበረው ይሄ ነው እንጂ በአረብኛ አይደለም ለመርየም ሲነገራት የነበረው። والله أعلم። يا إلهي وإياك። የት room ነው ግን አንተ እነዚህን ጥያቄዎች የምታገኛቸው? ወገኖች room እየገባህ ነው? وإياك አብዱል፣ ወደ እስላም እየጠራሃቸው ነው ወገኖቻችንን። ሚስጥር ነው። አልኻጢብ አዎ ነሺዳ አልሞክርም፣ እሰማለሁ እንጂ ግጥም እነ ወንድም በያ ናቸው የሚችሉት። እኔ አንድ ጥያቄ አለኝ። ለምን ክርስቲያኖች ራሳቸው የኢየሱስ በግ ብለው ይጠራሉ ራሳቸውን? በግ የሚለው ቃል ምንን ነው የሚያመለክተው? እኔን ነው እንዴ ታዲያ የምትጠይቂኝ? እኔ በግ ነኝ አላልኩ። ጠይቂያቸው እንግዲህ እነሱን። እንደዛ ሲሉ ከሰማሽ ምን ማለታችሁ ነው? ራሳችሁን ለምን በግ ትላላችሁ? አላህ በቁርአኑ ወለቀድ ከረምና በኒ አደም ይላል። የአደምን ልጅ ከሌላው ፍጡር ይልቅ አከበር ነው አላቅ ነው ይላል አይደል? ይኸው አቅል ሰጠው። እንደገና ደግሞ ፍጡራኖችን የሚቋቋም ሐታ እንስሳቶችን የሚገዛበትም ጭንቅላት ነው የተለገሰው። ለምን እንደሚሉ ይጠያየቁ እነሱ። ሐና ቱ ደህና ነኝ አልሐምዱሊላህ። አንቺ ሰላም ነሽ? እኔ በእነሱ ቦታ ሆኜ እንግዲህ መልስ አልሰጥሽም እህቴ። እኔ ሰው ነኝ። ቁርአን ያ አዩሀል ኢንሳኑ እያለ ነው የሚናገረው አይደለ እንዴ? አንተ ሰው ሆይ እያለ ይጠራል። ያ በኒ አደም አንተ የአደም ልጅ ሆይ ብሎ ይጠራል። ከዛ በኋላ ደግሞ ደረጃችን ካለፈ ያ አዩሀ الذين آمنوا اللهم اجعلنا منهم እናንተ ያመናችሁ ሆይ ብሎ ሲያናግረን ነው የምንሰማው። እናንተ በጎች የሚል ግን አልሰማንም በቁርአን ውስጥ። ባይሆን ቅዱስ ቁርአን ምን ብሎ ይነግረናል? የአላህን ብቸኛ ጌትነት ሳያውቁና ሳይረዱ አላህን ሳያመልኩ በምድራዊ ህይወታቸው በኩፍር የኖሩ ሰዎችን ግን ኡላኢከ ከልአንዓሚ በልሁም አضል ይላል። እንደዚህ አይነቶቹ እንስሳ ናቸው፣ ይልቁኑ ከእንስሳ ይባሱ ይላቸዋል። እኛ የተፈጠርንበትን ዓላማ አልረሳንም። ከዚህ አንጻር እንስሳዎች አይደለንም ነው። ለምንድን ነው እንደ እንስሳ ያላቸው? እንደውም በልሁም አضል እኮ ነው። እንስሳ ቢያንስ ዞሮ ዞሮ ማረፊያ ቤቱን ያውቃል ነው። ሲመሽ ወደ ቤቱ ነው የሚገባው። ሰው ወዴት እንደሚሄድ አያውቅም። ማን እንደፈጠረው እንኳን አያውቅም እንዴ? ውሻ እንኳን ጌታውን ይለያል። ለተወሰነ ጊዜ መልካም ያደረኩለት ውሻ እኔ የቤት ተከራይ ሆኜ እንኳን አካባቢ ለቅቄ ብሄድ ከተወሰኑ ወራት ወይ ዓመታት በኋላ ብመጣ እንኳን ውሻ አይረሳም። አይደለ እንዴ? ሰው እንዴት ጌታውን አላህን ይረሳል ነው። እና ምን አይነት ትርጉም እንዳለውም እንግዲህ ወገኖችን ቢጠየቁ ይሻላል ነው። እንግዲህ ለምን እንደሚሉ እንጠይቃቸውን ያብራሩ እነሱ። አላኩል ያህል ሰው በግ አይደለም፣ በግ ሰው አይደለም። በግ የተፈጠረው ለሰው ግልጋሎት ነው። ሰው የተፈጠረው ደግሞ የአላህን ዲን ለማገልገል ነው። ሰውም በግም ነን በግም ሰው ነን አይባል።